ዝም ብሎ ይጨንቀኛል። በሶስተኛው ዙር በአካል የወጌሻ ዩቲዩብ ስልጠናን በአንደኝነት ያጠናቀቀው ወይም ያጠናቀቀችው፣ በጣም ይገርም ነው። ይሄ የኔ ልጅ ስም ነው። ልዑል ፍቅረ ስላሴ። ዝም ብሎ ይጨንቀኛል። ልዑል እንኳን ደስ አለህ። እስቲ የልዑልን ቪዲዮ ለማየት በጣም ጓጉተናል። ልዑል የሚለውን እንስማና ቀጥሎ ቪዲዮ እናያለን። እስቲ የሆነ ነገር በል።
ስለ ሁሉም ነገር የድንግል ማርያም ስም የተመሰገነ ይሁን። አብራችሁ የተማራችሁ ተማሪዎች እንዲሁም ፍጹም ፍስሐ፣ እሺ፣ አጠቃላይ በወጌሻ class ያወቅኳችሁ ሰዎች ለእናንተ በጣም ትልቅ ክብር ምስጋና አለኝ። በቀጣይ ደግሞ ለውዷ ባለቤቴ እንድትኮሪብኝ ስላደረግኩሽ፣ በጣም ብዙ መስዋዕትነት ከፍለሻል። ለእኔ በጣም አመሰግናለሁ። ወደ ወጌሻ የመጣሁት ልማር እናቴ ከአረብ ሀገር መጥታ ካርጎ ቃል እንቀበል ሄጄ የመጨረሻ ቀን የተመዘገብኩት እና ስመጣም ለዓላማ ነው የመጣሁት። ውስጤ የሆነ power እንዳለ አውቃለሁ፣ ግን ያን ነገር ደግሞ አውጥቼ ለብዙዎች ሰዎች መድረስ እፈልጋለሁ እና ያ መንገድ ደግሞ ይሄ እንደሆነ አውቀዋለሁ ውስጤ። ይኸው ሚስቴ ያለች ታላቅ አለ። እዚህ ስመጣ አንደኛ እወጣለሁ ብያቸዋለሁ።
በሶስተኛ ዙር በአካልና በኦንላይን የወጌሻ የዩቲዩብ ስልጠና የአንደኞች አንደኛ ልዑል ፍቅረ ስላሴ። ልዑል እንኳን ደስ ያለህ። በጣም እድለኛ ነህ። ከባድ ውድድር ነው ያሸነፍከው።
ከምሰራቸው ጎን ደከመኝ ሰለቸኝ ሳይሉ አጠገቤ በጣም ደክመዋል፣ በጣም ለፍተዋል። በዚሁ አጋጣሚ በጣም አመሰግናለሁ። የተሻለ ስራዎች ይዤ መጥቼ ደግሞ አሁን ላይ ሀገራችን ካለችበት መከራ ችግር የማወጣ አንድ ተራ ወጌሻ ነኝ። በሚዲያ የለቀቀችውን ሀገሬን ለማዳን ነው እዚህም የመጣሁት የተማርኩትም። በመጨረሻ እኔ እሺን ብዙ ነገር ሰርቄዋለሁ። ሰርቄዋለሁ ስል እዚህ የመጣሁት ወጌሻ ልማር ቢሆንም ግን ነገረ ስሬ እሺን ነው የማየው። የሚሰራቸውን ስራው ላይ ያለውን ትኩረት እንዴት እንቅስቃሴውን ነው የማየው እና እኔ የራሴ የግል ስራ ነው የምሰራው። የራሴ ድርጅት ባለቤት ሆኛለሁ። የዛ ድርጅት ባለቤት እንደሆነ ያደረገኝም እሼ ነው። በደንብ በደንብ እንዲከፈትልኝ አድርጎ የምሰራበትን ስም ከስሜ ጀምሮ ብትቀይረው ይህን ብታስተካከል ብሎ commitment ሰጥቶኝ አሁን ቢሮ ከፍቼ ስራ እየሰራሁ እገኛለሁ። እግዚአብሔር ክብር ምስጋና ይግባው። ይህ ክብር በጣም ከኔ በላይ የሚገባችሁ ሰዎች አላችሁ። በጣም እወዳችኋለሁ። በቀጣይ ስራ እናንተ እንደማስደስት በጣም እርግጠኛ ነኝ። ኢትዮጵያ እግዚአብሔር ይባርካት። በደንብ አጠገቧ ልንሆን የምንገባበት ሰዓት ነው። ስለዚህ ሁላችሁም ባላችሁ አቅም ባላችሁ power ተጋግዘን የተሻለን ነገር እንደምንሰራ እርግጠኛ ነኝ። ፍፄ በጣም እወድሃለሁ። እሺም በጣም እወዳችኋለሁ። እንግዲህ በጣም እወድሃለሁ። ስሜታዊ የሆኑ ትንሽ ያላወራኋቸው ነገር አለ፣ እነሱን ላውራና እንትን ልበል። እውነት ብዙ ነገር ህይወታችን ውስጥ ሊያስከፋን፣ ሊያስደብረን፣ ሊያስጨንቀን፣ ነገ ላይ የማይደረስ ሊመስለን ይችላል። ግን ከውስጣችን ከፈለግን እና ከሞከርን ምንም እንደማንደርስበት የሌለ ነገር እንዳለ እንዲሰማኝ ነው እዚህ class በመምጣት የተማርኩት ትልቁ ነገር ማለት ነው። ከብዙ ከውድቀቶቼ፣ ከችግሮቼ፣ ከስህተቶቼ፣ ህይወቴ ላይ ከሚያጋጥሙኝ ትልቅ ትልቅ ችግር ከምላቸው ውስጤ ውስጥ ከመከፋት፣ ከመደበር፣ ከመጨነቅ እንድወጣ ያደረገኝ፣ በቃ ውስጤ ያለውን ተሰጥኦ እንዳወጣ ያደረገኝ ቦታ ነው እና ይሄ እንዲህ አይነት ቦታዎች ኢትዮጵያ ውስጥ በጣም መብዛት የሚገባቸው ቦታዎች ናቸው። በጣም ማለት ነው። ለምን በዚህ አጋጣሚ ኮሜዲያን እሸቱ በጣም እግዚአብሔር ክብር ምስጋና ጨምሮ ጨምሮ ይስጥ። ትልቅ ስራ መስራት የምትችል ሰው ነህ።
እና በዚሁ አጋጣሚ በብዙ ፈተና ውስጥ ሆኜ፣ በብዙ ችግር ውስጥ ሆኜ እዚህ ቦታ ላይ መጥቼ ይህን ድል ማድረጌ ለእናቴ በጣም እንደማኮራሽ በጣም ተስፋ አደርጋለሁ። በጣም ነው የምወድሽ። አባቴን፣ ቤተሰቦችን፣ ሁላችሁንም በጣም ነው የምወዳችሁ። እግዚአብሔር ከዚህም በላይ በቃ እውነት ምንም ቃላት የለኝም። የማወራውን ቃል ራሱ አሁን እያወቅኩት አይደለም እና ብቻ በቃ በጣም ነው የምወዳችሁ። ከዚህ በላይ ደግሞ እንደማኮራችሁ በጣም እርግጠኛ ነኝ። ገንዬ፣ ሰራዊት ፍቅሬ፣ ሻማር በጣም ነው የምወዳችሁ። ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ነው።